እኔ በመጀመሪያ ወደ ደደቢት ወደ ቀድሞ ቤቴ መመለሴ በጣም ደስ የሚል ነው። በቃ በጣም ደስታዬ ከወደር በላይ ነው እና በዚህ አጋጣሚ ደግሞ ኮሎኔል አወልን በጣም አመሰግናለሁ። አስታውሶ ከዚህ በፊት ለደደቢት ሰማያዊ አርማ ማሊያ ለብሶ ታሪክ የሰሩትን ለብሔራዊ ቡድን ብቻ ሳይሆን ለደደቢት፣ እኔ ከሲዳማ ቡና ወደ ደደቢት መሄዴ ትልቁ ሚና የተጫወተልኝ ኮሎኔል አወል ነው። ከዛም በኋላ በደደቢትም ባሳለፍኩት ወቅት ያው ማየት የሚገባኝን ማድረግ የሚገባኝን ከክለቡ ጋር በጣም ደስታ አሳልፌያለሁ። የፕሪሚየር ሊጉ ዋንጫ አንስቻለሁ። የጥሎ ማለፍን ዋንጫ በልተናል። በኮንፌዴሬሽን ካፕም እስከ ውጭ ድረስ ወጥተን ትልቅ ታሪክ የሰራ ትልቅ ክለብ ነው ደደቢት። ደደቢት እንደገና ዳግም በመመለሴ አስታውሶኝ ውለታ አለህ ለደደቢት ብሎኝ በድጋሚ ስለጠራኝ ኮሎኔል አወልን በድጋሚ እጅግ አድርጌ አመሰግነዋለሁ።
ከተጫዋችነት ወደ አሰልጣኝነት የመጣበት ሁኔታ ነው ያለውና እስቲ ስሜቱ ምን ይመስላል? ልዩነቱስ ምንድን ነው?
ልዩነቱ በጣም አለ፣ difference አለ። ለምን መጫወትና አሰልጣኝ መሆን የተለያየ ነው እና አንዳንዴ ያው በ game ውስጥ ያው ብዙ ነገሮችን ልትረሳ ትችላለህ። ደስታም አለ። ኳስ ሶስት ባህሪያት አሉ፦ ማሸነፍ፣ አቻ፣ መሸነፍ። እና ወደ አሰልጣኝነት ስንመጣ ደግሞ ብዙ ነገሮችን በትዕግስት የተላበሰ መሪ መሆን አለብህ። እና ደግሞ ያው ወደ በረኛ አሰልጣኝነትም ስመጣ መጫወት ባለብኝ መንገድ ነው ማለትም ደስ በቃ እኔ ስለ እውነት ብናገር እጫወታለሁ፣ በቃ አንድ 2 ዓመት ምናምን እጫወታለሁ ብዬ እያሰብኩ እያለ ነው ኮሎኔል አወል ጥሪ ያደረገልኝ። በቃ እኔ ደስተኛ ነኝ። በቃ እንደው በበረኛ አሰልጣኝነት በሙያዬ በ field ኤ አስራ ምናምን ዓመት 17 ዓመት ነው የተጫወትኩት ኢትዮጵያ ኳስ እና ብዙ ታሪኮችንም አይቻለሁ። ለብሔራዊ ቡድንም ብዙ ኮከብ ያላዩት ነገር የለም። በቃ ለዛ የናፈኩትን ስራዎችን አቅም እስካለኝ ድረስ ፈጣሪ ሰጥቶኝ እድሜ ሰጥቶኝ በቆየሁበት ጊዜ ጥሩ ስራዎችን መስራቴ ለእኔ ራሱ አንድ ታሪክ ነው። ሁለተኛ ደግሞ በሙያዬ ደግሞ ወደ አሰልጣኝነት ሙያ መግባት ከአሁን በኋላ ያሉ ትውልዶች ዜጋም አንልም በኢትዮጵያ ውስጥ በቃ በረኞችን ማፍራት የምንችልበትን መንገድ mechanism መፍጠር አለብን ነው ብዬ ማስበው ከእግዚአብሔር ጋር። እና ወደዚህ ሙያ ደግሞ መግባቴ በደስታ ነው። በቃ ደስ እያለኝ ሙያዬን አከብራለሁ። በፊትም አሁን ደግሞ ማሰለጥናቸውን በረኞችን ወደ ተሻለ ደረጃ እኔ የደረስኩበት ከኔ በላይ አፍሪካ ውስጥ ሄደው እንዲጫወቱ ተጫዋቾች ወጥተዋል። አሁን ደግሞ በረኛ ከኢትዮጵያ ውስጥ ወጥቶ አፍሪካ ሀገር ውስጥ ሄዶ የመጫወት እድል እንዲያገኙ ከእግዚአብሔር ጋር የምችለውን ያህል ጥሬ ለማፍራት ዝግጁ ነኝ።
አጭር ጊዜ ቢሆንም እንዴት አያቸው አሁን ያሰለጠንካቸው ልጆች?
እኔ ያሰለጠንካቸው ልጆች ያው በአንደኛ እንትን ከኔ ጋር ነበረ። ሁለተኛ ደግሞ ከነበሩት ከደደቢት ልጆች ጋር አንድ ላይ ይሄኛውን ልጅ አዋለ ጥሩ ስራ ነው። በቃ ያለኝን ሙያ እኔም ደግሞ በትላልቅ አሰልጣኞች በበረኛ አሰልጣኝ ሰልጥኛለሁ። በነ ጸጋዘብ፣ በነ ቅጣው ሙሉ፣ በነ በለጠ ወዳጁ እና በትላልቅ በብሔራዊ ቡድን ምናምን ስለሰለጠንኩኝ ያንን ልምዴን share አድርጌ ማካፈል ነው ያለብኝ። አሁን ደግሞ ደደቢት የያዙ በረኞቹ መለወጥ የሚችልበት የሚሰሙ ታዳጊ ናቸው። ራሳቸውን የተሻለ ቦታ ለማድረስ የሚጥሩ በረኞች ስለሆኑ ከእግዚአብሔር ጋር ሆኜ እነዚህንም ልጆች ጥሩ ደረጃ አደርሳለሁ ብዬ ነው የማስበው በእኔ በኩል።
ወደ ደደቢት ከመምጣት በፊት ምን ነበረ ሀሳብ? ምን ላይ ነበር?
እኔ ወደ ደደቢት ከመምጣቴ በፊት ያው ተጫዋች ነኝ። 2016 በዱራሜ ከተማ ነበርኩኝ። ብሔራዊ ሊግ ታች ወርጄ ያው team ኡን ወደ ላይ አሳድጌ ከዱራሜ ጋር እያሳለፍኩ ነበረ። ከዛም በኋላ አንድ ዙርም አዲስ አበባ በእኛና በእናንተ ምድብ ነበርን እየተጫወትን ጥሩ ነገር ነበረ እያሳለፍን ያለ ነው። በ financial በምን አንዳንድ ችግሮቹ ምናምን ምክንያት ምናምን ያው team ኡ motivate ሆኖ ወደ ላይ ማንሰራራት መቻል ባለበት መንገድ አልተንቀሳቀሰም። በዛም ደግሞ አሰልጣኛ ዋና አሰልጣኝ አድርጋችሁት የቀጠራችሁት አዲሱ ዶይሶ ከኛ ጋር ነበረ። እና ደግሞ በቃ በዛ ሰዓት እንደዛም ሆነን ውጣ ውረዶቹ ሲበዙብን ጥሩ ጊዜ ነው ያሳለፍነው። ተጫዋች ነበርኩኝ። እንደገናም ደግሞ ሁለተኛ ዙር ላይ የተሻለ ቦታ እሄዳለሁ፣ መጫወት እችላለሁ። በረኛ ሲበስል ነው በረኛ ጠንካራ በረኛ የሚባለው። እና እስከ 44 ዓመት እነ ቡፎን እስከ 44 ዓመት ምናምን ተጫውተው ነው ያቆሙት። እስከዛ የመጫወት በአሁኑ እንደውም የምጫወትበት ጊዜ ነበረ። ያው ይሄ እድል ደግሞ ተሰጥቶኝ ወደዚህ ሙያ መግባት አለብህ ተብዬ ደግሞ በመግባቴ በጣም እድለኛ ነኝ።
አስበህ ነበረ በዚህ ሰዓት አሰልጣኝ እሆናለሁ?
አላሰብኩም። እኔ እንትኑን ስልጠናውን ያው ስልጠና የተሰጠን ነው። እሱን እየወሰድኩ ድሬዳዋ ላይ በተደረገ የፕሪሚየር ሊግ በረኛ አሰልጣኞች ሲወስዱ ያው ፌዴሬሽኑንም አመሰግናለሁ። በዚህ መሀል ላይ ለሀገር ትልቅ ውለታ የሰራ ነው ተብዬ ሄጄ ድሬዳዋ ላይም ሰልጥኜ መጥቻለሁ። ከዛም ቀጥሎ ደግሞ በብሔራዊ ቡድን ከ39ኛ አፍሪካ ዋንጫ ቻን ምናምን ታሪክ ለሰሩ ተብሎ legend ኦች ተብሎ በተዘጋጀው 2015 ላይ በመጣው የስልጠና ጥሪ በዛም ተመዝግቤ አሁን ደግሞ ያው B license ኡን ፌዴሬሽን ባደረገልን ድጋፍ B license ኡን ለመውሰድ ጫፍ ደርሰናል። እንደ እግዚአብሔር ሁለተኛ ሞጁሉን ጨርሰን ሶስተኛ ላይ አሁንም እየተጠባበቅን ነው። ያንን ከወሰድን ደግሞ አሁን ቅድም እንደተናገርኩት ወጣት ታዳጊ በረኞችን የማፍራት ፕሮጀክት ራሱ አካዳሚ ተፈጥሮ ያንን በረኛ ለማሰልጠን ውስጤም ህልሜም አለ። ከኔ የበለጠ ታዳጊዎችን አፍርቼ ለሀገር ማብቃት አለብኝ ነው የምለው።